ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለመደው ሰዓት መጥተናል። ቪዲዮን like፣ share ማድረጋችሁን እንዳትረሱ። ብዙ ሰዎች ታያላችሁ፣ ግን subscribe አታደርጉም። አረ subscribe አድርጉ። ኢየሱስ ብቻውን ጌታ ነው። ምንም ማድረግ አይቻልም። ስሙ ይህንን ጉድ።
በሸዋፈራው ቦታ የወንዶች ጉዳይ ስራ አለ፣ እሰራለሁ። ቀላል ይሰራል እንዴ?
አይደለም የወንዶች ጉዳይ፣ የሴቶችንም ጉዳይ ጨምረ ስራ። ኢየሱስን ይዘን ምን እንዳይቀርብን ነው የምታስፈራሩ። ኢየሱስን ይዞ አይደለም የወንዶች ጉዳይ፣ የፈለገ ጉዳይ ሊቀር ይችላል። ከኢየሱስ ጋር ሚስተያይ አንዳች ነገር ስለሌለ አይደለም የወንዶች ጉዳይ፣ የዚህ ዓለም ጉዳይ የትኛውም ነገር ሊቀር ይችላል። በዚህ ምንም ሐሳብ እንዳይገባችሁ። እኛ ዓለምን ክደን በኢየሱስ ስናምን ለአንዳች ነገር ዞረን እጅ ላለመስጠት ነው። አንዳች ጥቅም ቢጎልብን ወደ ኋላ የምንመለስ ሰዎች አይደለንም። ኢየሱስን ይዘን የጎደለብን ነገር ስለሌለ በዚህ ምንም ሐሳብ እንዳይገባችሁ። ኢየሱስን ይዞ የከሰረ ስለሌለ ኢየሱስን ይዞ ምን እንዳይጎልበት ነው የምታስፈራሩት። ኢየሱስን ይዞ ምን እንዳይቀርበት ነው የምታስፈራሩት። አይደለም የወንዶች ጉዳይ፣ የሴቶቹንም ጉዳይ ጨምራችሁ ስሩ። ጌታ ኢየሱስ ከኛ ጋር ካለ ማንም አይቋቋመንምና። አይደለም የወንዶች ጉዳይ፣ የዚህ ዓለም ጉዳይ የትኛውም ነገር ሊቀር ይችላል። እኛ የወደደን ጌታ በቂ ነው። እናንተንም ጌታ ኢየሱስ ይወዳችኋል። ተባረኩ።
ከኢየሱስ ጋር ስትሆኑ እንደዚህ ነው። በቃ ዓለም አትፈልግም፣ የራሷ ጉዳይ፣ ምንም ማድረግ አይቻልም። እንኳን የወንዶች የሴቶች ከተገኘ የማንንም ስራ እሱ ጉዳይ አይደለም። እሱ ከኢየሱስ አይበልጥም። እሱ ዋናውን አገኝቷል፣ ኢየሱስን። በተጨማሪ የሚንጫጫ ሰው የለም። ኢየሱስ ብቻውን ጌታ ነው። ደስ አይልም? ኢየሱስ መሆን እኮ መታደል ነው፣ መመረጥ ነው። በቃ አለቀ። በዚህ ጉዳይ ሸዋፈራ በቃ ፈርቶ እንትን ኧረ ወደዛ ዋናውን አግኝቷል። ክብር ለኢየሱስ ይሁን። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ስሙ አይደለም።
እሺ፣ የሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34 ኢንቱካኔ ብሎ የሚለው የግሪኩ ቃል መለመን የሚልን ትርጉም ከያዘ ለምንድን ነው የእናንተ ቤተክርስቲያን የሮሜ 8:34ን ይፈርዳል ብላ ያለችው? እናት ቋንቋው ግሪኩ የሚለውን ሰርዛ ለምንድን ነው ይፈርዳል ብላ ያለችው? በዚህኛው መጽሐፍ ላይ ህዳግ ላይ ለምን አስቀመጠችው? ለምን እናት ቋንቋውን አንተ አሁን እንደምትጠቀም ቤተክርስቲያኒቱ እንደዛው ለምን አላደረገችም? ለምሳሌ የሮሜ መልእክት መጽሐፍ ምዕራፍ 8 መለመን ብሎ ካለ የሚፈርድ ብላ አምጥታለች። ኢንቱካኔ ማለት መፍረድ ማለት ነው ወይስ መለመን ማለት ነው? መለመን ማለት ነው። ስለዚህ ከዚህ ጋር ግሪኩን እናቱን ቃል አውጥታ እዚህ ህዳግ ላይ ጥላ የግሪኩ የሚማልደው ይላል። Means ኢንቱካኔ መለመን ከመለመን ጋር ነው የሚማልደው ብሎ የሚለው ያለው ቃል፣ የሚፈርድ ግን የለም።
ስለዚህ ግሪኩ ይማልዳል ያለችው እኮ ግሪኩን ስለፈለገችው ነው አይደል? Footnote ላይ የተቀመጠው።
አዎ፣ ግን ማን ነው ይሄን ቃል ከዚህ ጋር ነቅሎ አውጪና እዚህ ጋር አስቀማጭ ያደረጋት?
እሱ የጻፉትን ሰዎች እንጠይቃቸዋለን። ግን ቤተክርስቲያን የግሪኩን ትርጉም ግን አስቀምጣለች።
እንደ መምህር ልትመልስልኝ ይገባል። መምህር በረከት፣ ቤተክርስቲያኒቱንማ ማን ነው የሚጠይቃት?
የግሪኩ ቃል እንዲህ ነው የሚል ብላ እኮ አስቀምጣለች አይደል?
እኮ ማን ህዳግ ላይ ለምን ይቀመጣል? ለምን ህዳግ ላይ ይቀመጣል? ህዳግ ላይ እኮ መቀመጥ የጀመረው እኮ እዚህኛው ላይ አሁን ህዳግ ላይ አልተቀመጠም። አሁን የቀድሞ የአቡነ ተክለ ሃይማኖት እትም ማለት ነው። ይሄኛው ላይ ቀጥታ የግሪኩ ብሎ የሚለው ኢንቱካኔ ብሎ የሚለውን መለመን ብሎ የሚለውን ቃል ቀጥታ ተጠቅሞታል። የብፁዕ አቡነ ተክለ ሃይማኖት የብፁዕ አቡነ ባስልዮስም ማለት ነው። ይሄኛው ግን በብፁዕ አቡነ ተክለ ሃይማኖት በአቡነ ጳውሎስ የታተመው ላይ ግን እዚህ ህዳግ ላይ አምጥታችሁ ከዚህ ጋር ነቅላችሁ ህገወጥ የሆነ ቃል እዚህ ጋር ጨምራችሁ ህጋዊ የሆነውን ቃል አምጥታ እዚህ ጋር ነቅላለች። በሚቀጥለው ጊዜ ደግሞ ይሄን ሙሉ በሙሉ disappear ነው የምታደርገው ማለት ነው። ምክንያቱም የተፈለገው ኢየሱስ ክርስቶስ አማላጅ አይደለም ብሎ የሚለውን ቃል
አይ፣ እንደዛ አይደለም፣ እንደዛ አይደለም ኤርሚ።
መጽሐፎቻችሁ ነው የሚናገረው። ወደሚቀጥለው
ይሄን ላብራራ ወይስ ነው?
አይ ነው፣ ወደሚቀጥለው በቃ ይበቃል። እንደውም በጣም ብዙ ቆየንበት። እሺ።
ይሄ ነገር እንዲታወቅ ያልተፈለገበት ምክንያት አለ ወይ? አዎ። ከስር ኢየሱስ ላይ ተደርቦ የገቡ ነገሮች አሉ። እነዛን እንድትቀበል እውነተኛውን ነገር የመሸፋፈን ግዴታ አለ። አየህ፣ እንደዚህ ነው እውነት። ኢየሱስ ያማልዳል ይላል መጽሐፍ ነው የምናገረው። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ስሙ ይሄንን።
ክርስቶስ በዚህ ሰዓት ላይ ቤተክርስቲያን ለምንድን ነው አማላጅ ማትለው?
አንደኛ ነገር አማላጆች መላእክቶች ናቸው። ሁለተኛ ደግሞ እመቤታችን ቅድስት ድንግል ማርያም ናት የኛ አማላጅ። ኢየሱስ ክርስቶስ አምላካችን እንጂ አማላጃችን አይደለም።
አይደለም? አይደለም። አያማልድም አይደል?
አያማልድም።
እንደዛ የመጽሐፍ ቅዱስ ጥቅስ የምታውቂው አለ? እሱን የሚነግርሽ አለ?
አለ ግን
እና የለም ይባላል።
ግን የለም ደስ ይላል። በቃ የለም እንደዛ የሚል ነገር የለም። ግን እኛ የምናምነው እንደዚህ ነው። አረ ኢየሱስ ያድናል። እንደዛ የሚል ነገር የለም። ግን እኛ የምናምነው እንደዚህ ነው። ይሄ ደስ ይላል። ይሄ እውነት ነው። ምንም ማድረግ አይቻልም። ያልተጻፈውን ከየትም ማምጣት አይቻልም። የተጻፈውን መቀበል ነው። ኢየሱስ አማላጅ እንደሆነ ይናገራል። የሌላውን አምጣ የለም። መልአክ ነው እንትን ነው አምጣ የለም። እንደዛ የሚል ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። የማንም አስተዋጽኦ አያስፈልግም። እንግዲህ ምንም ማድረግ አይቻልም። ክብር ለኢየሱስ ይሁን። ስሙ ይህንንም።
በጣም የሚያስፈራኝ የመጽሐፍ ቅዱስ ቃል ሕዝቅኤል ምዕራፍ 33 ቁጥር 8 ላይ አለ። ምን ይላል መሰለህ? ኃጢአተኛው ኃጢአት ሲሰራ አይተኸው ነው የሚለው። አይተኸው ነው፣ ማንም ጓደኛውን አይደለም። አይተኸው አንተ ሰው ተው፣ ኃጢአት አትስራ፣ በኃጢአት እንዳትሞት፣ ከሞትክ ሲኦል ትገባለህ ምናምን ይልና ባትለው፣ እንደዛ ባትለው እና ይህ ሰው ከነ ኃጢአቱ ቢሞት የኃጢአተኛውን ደም ከእጅህ እፈልጋለሁ ይላል። ስላይ
ለዛ እኮ ነው በአደባባይ ላይ ኢየሱስ ይመጣል፣ ንስሐ ግቡ፣ ከኃጢአታችሁም ተመለሱ፣ በኢየሱስ ክርስቶስ የመስቀል ስራ ብቻ እመኑ የምንለው። ይህንን መልእክት copy link share እያደረጋችሁ ለብዙዎች እንዲደርስ አድርጉልኝ። ምን ልላችሁ ፈልጌ ነው፣ እግዚአብሔር በምድር ላይ ትልቅ ኃጢአት ብሎ የሚጠራው በክርስቶስ ኢየሱስ የመስቀል ስራ አለማመን ነው። መጽሐፍ ሲናገር እንዲህ ይላል፣ በክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉት ይላል። ኃጢአትን ለማቆም ወይም ኃጢአተኛን ወደ ጽድቅ መንገድ ለመምራት ማድረግ ያለብን ከ source ኡ መቀየር ነው። ማለት ከአሮጌው አዳም ወደ አዲሱ አዳም እንዲመጣ ማድረግ ነው። ይሄ ደግሞ የሚሆነው በመስቀሉ መንገድ ነው። አንድ ሰው በጌታ በኢየሱስ ክርስቶስ የመስቀል ስራ የሚያምን ከሆነ፣ በዛ ስራ ብቻ የሚያምን ከሆነ already ከኃጢአቱ ድነዋል ማለት ነው። So comment ላይ ኢየሱስ ብቻ ነው የኃጢአት መድኃኒት እያላችሁ የወንድማችንን ጩኸት አስተጋቡት።
ይሄ ትክክለኛ መልስ ነው። በቃ በየአደባባዩ ኢየሱስ ያድናል ሲባል ዝም በል ድሮም እኛ እናውቃለን። ኧረ አምልጥ። ለዛ ነው እኛ ወጥተን የምናወራው። ኢየሱስን አምኖ አለመቀበል ትልቅ ኃጢአት ነው። ወደ ሲኦል የሚወስድ መንገድ ስለሆነ ና ተመለስ። ለዛ እኮ ነው በየአደባባዩ እየወጣን ኢየሱስ ያድናል ምንለው። ህይወት ኢየሱስ ነው። ከሱ ውጭ መንገድ የለም። ወደ ኢየሱስ ነው። እውነታው ግን ይሄ ነው። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ስሙ ይህንንም።
ጊዮርጊስ ሆይ ይህንን ዘመን አሸጋግረን አይዛችሁ ይህንን ዘመን ሰማዕቱ ጊዮርጊስ የኢትዮጵያ
የሚያሸጋግረን የሚያኖረን ለሁሉም ነገር ቁልፉ እሱ ነው። ከሱ ውጭ ትርፉ ድካም ነው። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንንም።
መላእክት ለክርስቶስ ኢየሱስ ሰጋጅ ናቸው። መላእክት ጌታ ኢየሱስ ክርስቶስን አምላኪዎች ናቸው። መላእክት በምንም አይነት መንገድ መጽሐፍ ቅዱሳችን ላይ ስግደት ተቀብለው የማያውቁም፣ አይገባቸውም። ስግደት የሚገባው እሱ ብቻ ስለሆነ መላእክቱ የእግዚአብሔር በኩር ወደ ዓለም ሲገባ ይሰግዱለታል። ቃሉ የተቀመጠው ብትሰግዱ አይደለም የሚለው፣ ይህ ትእዛዝ ነው ቃሉ። By the way ኢየሱስ ሲመጣ ይሰግዳሉ። እና ለመላእክት እንዳንል አምልኮ እኩል ነው ለእግዚአብሔር የሚቀርበው። ማንም እግዚአብሔርን አይጋራውም። ኢየሱስን እግዚአብሔር enthrone አድርጎታል። አምልኮ ለሌላ ቆርሶ መስጠት Christ ን dethrone ማድረግ ነው። ከዙፋኑ ለመነቅነቅ መሞከር ነው። By the way እንደ ቀላል እንዳታዩት። እግዚአብሔር ያከበረው ልጁን ከዙፋኑ ላይ ለመነቅነቅ መጣር ነው። በጣም አተኩረው ሲጽፉ አንዳንዱ ለኛ issue ላይሆን ይችላል። By the way ጴንጤ ነኝ ብለን already እንላለን። No፣ እነዚህም እኮ በጌታ ናቸው። በኋላ ላይ ግን በእምነት እኮ የበረቱ ነበሩ እኮ ዕብራውያን። በኋላ ላይ ግን መጎተት ጀምሮ ወደኋላ no ይላቸዋል። የመላእክት አምልኮና የቀን ቆጠራ ቆላስይስ ምዕራፍ 2 ምዕራፍ 3 ላይ፣ እንደገና ገላትያ ምዕራፍ 3 ላይ አሉ። የመላእክት አምልኮ ሾልኮ ገባ። Rituals ነው። ምን ችግር አለው? መች አመለኳቸው? ዝም ብዬ አይደል በርከክ ያልኩላቸው? ይሄንን የሚያደርግ አይደል ያለው ቆላስይስ ላይ፣ አካል ሁሉ በጅማት ተገጣጥሞ ህብረት ከሚያደርግበት ከራስ ጋር ግንኙነት የለውም አለ። ይሄንን ማድረግ ስትሞክር እግዚአብሔር ከራስ ላይ ይቆርጥሃል አለ። ምን ማለት መሰለ? እዚህ ላይ ያለ ከዚህ ጋር ህብረት የለውም ማለት እላዩ ላይ ሆነ ሞተሃል ማለት ነው።
የሚል ቆንጆ መልእክት። ይሄ ነው እውነታው። እግዚአብሔር የሚሰጠውን እንደምንም አድርገን ለሌላ አንሰጥም፣ አይሰጥም። ነውር ነው፣ ካካ ነው። ክብር ለኢየሱስ ይሁን። ለሱ ብቻ ብቻውን ከፍ በል፣ ምንም ማድረግ አይቻልም። ክብር ለኢየሱስ ይሁን።
ማራናታ ማለት የሚችለው ጴንጤ ብቻ።
አልፋና ኦሜጋ የነገስታት ንጉስ የሰራዊት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ሆይ ማራናታ ናልኝ ጌታ።
ኧረ ተው፣ ናና ብለህ ስንቱን እንደምጠራ አናውቅም እንዴ? ኧረ ተው፣ ናና ኢየሱስ ብለን ስንዘምር እኮ ተናዳል እንደ አንተ ብዙ እኮ ነው የሚመጣው ለአንተ። ተው፣ ይሄ ለጴንጤ ብቻ የተሰጠ ነው።
ሌሎች መሞከር የለባቸው። አይ ይሄንን ፈልጋለሁ ካልክ ኢየሱስ ብቻውን ጌታ እንደሆነ አምኖ መቀበል ነው። እሱ ብቻውን አዳኝ እንደሆነ አምኖ መቀበል ነው። አለቀ። አለበለዚያማ እንትናምና እንትናምና እያልክ ናና ኢየሱስ፣ ኧረ ይጋጫል፣ ይጋጫል። ኢየሱስ ብቻውን ያድናል። ተመልሶም የሚመጣው እሱ ነው፣ ሌላ አይመጣም። ትርፉ ድካም ነው። ና ብንል፣ ሂድ ብንል፣ ምን ብንል ምንም አይሰማም። ኢየሱስ ብቻ ተመልሶ የሚመጣ አዳኛችን፣ ሕይወታችን እሱ ብቻ ነው። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንን።
ጀምሮ መቅረት አለ። እግዚአብሔር ከሚጨርሱት መካከል ያርጋችሁ። እኔ አንዳንድ ጊዜ በመጽሐፍ ቅዱስ ኮሌጅም በጭንቅላታቸው ሊመራመሩበት ይሞክራሉ የመጽሐፍ ቅዱስ ተማሪዎች። አሁን ምዕመናንም የጭንቅላት ነገር አድርገውታል። የዳነ ሰው ደህንነቱን ሊያጣ ይችላል። ቁጭ ብለን እናወራለን። መመራመሪያ ሆኗል። አንዴ ከዳንክ ዳንክ ነው። እንደዚህም እያልን መጨረስህን ግን make sure። አንዴ ከዳንክ ዳንክ አለቀ። ምን ይጠበቃል ከኔ? ምንም። ድናላ። ወንጌልን አቃለን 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 የሚለጠፍ ወረቀት ነገር አድርገናል። ተለጥፎብሃል። አንዴ አለቀ። የጭንቅላቱን ጂምናስቲክ ለእናንተ ተዋለሁ፣ ጊዜ የለኝም። ምርምሩን ለእናንተ ተዋለሁ፣ ፍላጎት ካላችሁ። መጽሐፍ ቅዱስ የሚለንን ግን ነግራችኋለሁ። መጽሐፍ ቅዱስ ግን ጀምሮ አለመጨረስ እንዳለ ቅዱስ መጽሐፍ ይነግራል። ማለት ቁጭ ብለን ብናወራው በሩጫ ነው የተመሰለው። ሕይወትን ተካፍሎ እስቲ ተመልከቱ እስራኤልን ምሳሌ next week እንመጣበታለን። እስቲ ተመልከቱ፣ ተጠምቀው በልተው ጠጥተው ከመንፈሳዊው አለት ከክርስቶስ ይከተላቸው ከነበረው ባህር ተሻግረው ታምራት አይተው የተስፋይቱ ምድር ገቡ አልገቡም? በብዙዎቹ እግዚአብሔር ባልተደሰተ ጊዜ ምድረ በዳ ቀርተዋል። ጀምሮ ምድረ በዳ መቅረት አለ። የኔ ወንድም ነቃ በል my brother። ህይወት እንደፈለግን ሆነን የምንኖርባት ሳይሆን ጨክነን ታግለን የምንወርሳት ናት። በጣም ብዙ ሰው የዘላለምን ህይወት እንደ ሽልማትና እንደ ብድራት አያይም፣ አይታገልም። ታዲያ ታገላለሁ ምንድን ነው እንዴ? ታገላለሁ እንደዘመር ነው ማለት ነው። እስከ መጨረሻ ታገላለሁ። እንዴ ክርስትና እኮ አንዴ ከገባ መግባት ነው ከተባለ ምን ትግል ምን አመጣው ታዲያ? ለምን የምታገለው? ከገባ መግባት ምን ለምን የምታገለው ታዲያ? መጽሐፍ ቅዱስ ታዲያ ለምንድን ነው የዘላለምን ህይወት በትግል በወታደር ታገሉ፣ ተዋጉ፣ ምን ትግል ያስፈልገኛል? እንደዛ ከሆነ የምታገለው የዘላለም ህይወት በክርስቶስ ኢየሱስ የተሰጠኝ በጸጋ የተሰጠኝ ነገር ግን ታግዬ ጥርሴን ነክሼ በእግዚአብሔር ጸጋ የምጨርሰው ያዳነ። በጣም ብዙ ሰው እኔ ምን ይሻለናል ዘንድሮማ በጣም ሳንበላሽ አንቀርም። ጸጋ አያፈዝም። ጸጋ አያስቀምጥም። በጸጋ ድኛለሁ ብሎ ቁጭ ካረገ ጸጋ አይደለም። ክርስትና የጸጋ ጉዳይ ነው፣ እኔ ታግዬ የምወርሰው ነገር አይደለም የሚሉ ሰዎች አሉ። እሱ ጸጋ አይደለም። እውነተኛው ጸጋ እንደዛም አያስብልም።
ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ቆንጆና ደስ የሚል መልእክት ስሙ ይህንንም።
ይሄ ስጋ ጉድ ነው። ይሄ ስጋ አንድ ቀን እንዳታምኑት፣ ሁሌ ተጠንቀቁት፣ ሁሌ ጠብቁት፣ ሁሌ ያዙት። እናንተ ካልያዛችሁት እኛ አንይዘው። የተለቀቀ ስጋ ነው የቤተ ክርስቲያን መከራ። በምክር አትመልሰውም። ኧረ ተው ተው ተይ ተይ ብለን አናርማችሁም። አንተ ካልያዝከው እኛ አንይዘውም። ለአንተ ያስቸግርማ ለእኛ በምን አቅም እንችለዋለን? ዳግም የተወለደው ማንነታችን ይቃሁ እንቃትታለን። ምክንያቱም የቅድስና ሙላት፣ የለውጥ ልክ፣ የልጅነት መጠን በውስጣችን በዚህኛው ተፈጥሯችን ምክንያት ትግል ውስጥ ነው ያለነው። ስለዚህ አንድ ላይ ይመስላሉ አይደለም? እዚሁ ሰውነት ላይ ናቸው። ስጋም አለ። ምን አለው? አሁንም ስጋ ምኞት አለው። ታውቃላችሁ፣ ምኞት ደግሞ የኃጢአት ሁሉ የልጅ ልጅ ነው። ምኞት ይጸነሳል፣ ከዛ ደግሞ ኃጢአት ይወለዳል። ኃጢአት ደግሞ ምን ይዞ ይመጣል? ሞትን ይዞ ይመጣል። ስለዚህ ምኞት አለው። ይሄ በውስጣችሁ ያለው ስጋ ምኞት አለው። ለዚህ ነው ለምኞቱ እንዳትታዘዙ የሚል ቃል ደግሞ ታውቃላችሁ ቆላስይስ ላይ ምኞቱን እንዲፈጽም ስለ ስጋ አታስቡ ይላል። አዲሱ መደበኛ ትርጉም ላይ አትመቻቹለት፣ አትመቻች። ከተመቻቸህለት ወቦሌሶ ጉድ ነው። እንኳን እንዳሰብን አልሆነ እንጂ እኮ የምናስበው ነገር ራሱ ጉድ ነው። ውይ ልክ ነው አይደለም? አሁን ራሱ ቁጭ ብለህ ምን ይሆን የምትመኘው እንኳን አልሆነ። ምክንያቱም ቢመቻችለት ምኞት አለው። ቢመቻችለት መፈጸም የሚፈልገው አለው። ቢመቻችለት የራሱ ዓለም አለው። ቢመቻችለት ተመቻቸ ነገር ከፈጠርክለት በውስጥህ walk ሲያደርግ ሰገነት ላይ አይደለም ዳዊት ተመቻቸ። ማናት ያቺ ይላል። ይኸውልህ ታያለህ፣ ስትመቻች የምታየዋል። ዳዊት ላይ ነው እንደዚህ የምንለው። አረ ሁላችን ላይ እንደዚህ ስትመቻች ብዙ አጋዥ ኃይላት ተባበራ ይጠራራሉ፣ በፉጨት ይጠራራሉ። ከዛስ ያሳዩሃል። ከዛስ ምኞት ይጸነሳል። ከዛስ እስቲ ጥሩልኝ ካልክ አቅም ካለህ እንደዛ፣ አቅም ከሌለ text አድርገህ፣ የበለጠ አቅም ካለ ደውለህ እንደገና ሄደህ ምንድን ነው ብለህ አቅም። ምክንያቱም ይሄን ለማድረግ በሚበቃ መጠን ምኞት በውስጣችን እድል ካገኘ የማድረግ አቅም አለው። ምክንያቱም ድኖ ያላለቀ ልትቀይሩት የማትችሉት ስጋ የሚባል ተፈጥሮ ላያችን ላይ አለ። ስለዚህ እሳት ባወረዱ ማግስት ብዙ አገልጋዮች ሊዘሙቱ ይችላል። ይሳሳታሉ። እሳት ሲያወርዱ ከሸክላ ውጪ የሚመስላቸው አሉ። ጋት ጀነራልን አላነበባችሁ? መቼ መቼ ነው የወደቁት? የ success ኣቸው ማግስት ነው። ረሱ yes come on ከዛስ ወዲያው በማግስቱ። ስለዚህ መተኛት የለባችሁም። እነዚህ ጉዶች በውስጣችሁ ካልገዛኸው፣ ካልጎሰምከው፣ ካልሰቀልከው
ቆንጆና ደስ የሚል መልእክት ነው። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ጌታ ነው። ስሙ ይህንንም።
የለህማ ብለህ ሌሊት እዛ ጮኸ አልቅሰ እዚህ እስክመጣ እግዚአብሔር አለ የሚለው ላይ ትዘምራለህ እንዴ? እንዴ በጣም እኮ በጣም ብዙ ክርስቲያን የሚዋሸው እሑድ ዕለት ነው ብሏል አንዱ አገልጋይ። ኢየሱስ ክርስቶስ ጌታ ማለት በቃ እሑድ ዕለት መጥቶ ከአንተ ውጪ መኖር እኔ አልችልም ይላል። እዛ ሲሄድ ደግሞ ኧረ ወግቻለሁ። ስለ እግዚአብሔር ውሸት የሆነ ነገር ከኔ አይወጣም፣ ካንቺ አይወጣም። ስለዚህ በእምነት ትንበረከካላችሁ፣ የጠየቃችሁትን ታገኛላችሁ። በእምነት ትጸልያላችሁ፣ ከእግዚአብሔር ዘንድ ታገኛላችሁ።
እውነት ነው። ክብር ለኢየሱስ ይሁን። ደስ የሚል ቆንጆ መልእክት። ኢየሱስ ብቻውን ጌታ ነው። ስሙ ይህንንም።
ሁልጊዜ ከሚያፌዙ ሰዎች ተለዩ። መጽሐፍ ለሁሉ ጊዜ አለው ይላል። ሁልጊዜ ቀልድ፣ ሁልጊዜ ፌዝ፣ ሁልጊዜ ማሾፍ፣ ሁልጊዜ እንደዚህ mood ለመያዝ ጥረት የሚያደርግ ከእንደዚህ አይነት ሰው ተለይ። አጋንንት ነው የሚጠቀምበት ሰውየው። ያንተን አይምሮ ከንቱ ሊያደርግ ነው። አእምሮን ከንቱ ሊያደርገው ነው። እወቅ፣ አእምሯችሁን ከንቱ ሊያደርገው ነው አጋንንት።
እውነት ነው። ይሄ በጣም ቆንጆና ጠቃሚ መልእክት ነው። ተጠንቅቀን እንሂድ። ኢየሱስ ብቻውን ያድናል። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁ እንዳትረሱ። እወዳችኋለሁ። ተባረኩ።